السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙሀሊድ የሙሀብቴ ተከታታዮች፣ ቅድም ላይ መልእክት ላስተላልፍ live ገብቼ ነበር። ያው አልተመቸኝም እና ቶሎ ወጣሁኝ ማለት ነው። የሊጥና የአሸቦ የጨው ጥሬ ሌባው ስግብግቡ ጅንታ በትናንትናው ዕለት ማሻ ከተማ ዘው ብሎ ገብቶ ነበረ። መግባት አይቸግርም፣ ግን መውጣቱ አቀበት ሆኖበት እሽት እሽት ሽት አድርገው የማሻ የአጅባር እንዲሁም የአማራ የኢትዮጵያ ጀግኖች ዲቁስ ዲቁስ አድርገው አንድ እንኳን ለዘር፣ ወላሂ ማካበድ እንደመስላችሁ፣ አንድ ለዘር ሳያስተርፉ እዛው ወደ ሲኦል የሚገባውንም ወደ ሲኦል፣ ወደ እስር ቤት የሚገባውንም ወደ እስር ቤት አድርገው ሸኝተዋቸዋል ማለት ነው። የማሻ የአጅባር እንዲሁም የአማራ ጀግኖች ማለት ነው። አያችኋቸው እነዚህ እባቦች፣ አያችኋቸው በየት እንደሚሽለኮለኩ አታውቋቸውም። ይሄም የሆነው ምንድን ነው? የት አባታቸው አውቀውት ማሻን ይሄን አጅባር ተንታን በየት አውቀውት ለጋምቦ ከች ለማለት ነበረ። በዛ ዙሪያው አጠንጥነው የመጡት ማለት ነው። እኔን ግርም የሚለኝ ነገር እንዲህ ዙሪያውን ሀገሪቱን እስከሚከቧት ድረስ የት ናቸው የኛ የት ናቸው? ጭራሽ ማሻ ገቡ፣ ግን አልወጡም። መግባቱን እነሱ ገብተው ነበር፣ አልወጡም። መግባት እኮ ቀላል ነው፣ መውጫው ግን ከባድ ነው። እስቲዋቸው እነዚህን ጀግኖች ማለት ነው። እነዚህ አረመኔ አረመኔ ስግብግብ ጁንታ እውነት በሰው ማህፀን የተፈጠረ አይመስለኝም። እኔ ሳስበው ማለት ነው። በሰው ማህፀን የተፈጠረ አይመስለኝም። ዋቸው እነዚህ አሁን የእነሱ ምርኮኞች ናቸው። አረመኔነታቸው እውነት ህብረተሰቡን በቃ ለወደፊትም እንዲያይቋቋም እያደረጉ ነው ያሉት። አለማሸነፋቸውን ሲያውቁ ህብረተሰቡ በድህነት በቃ ጥብቅብቅ ብሎ እንዲኖር ነው እየሰሩ ያሉት። እኔ የማውቀው ወታደር ለወታደር ሲታኮስ እንጂ እንደ ዝቅ ብሎ አሸቦ በርበሬ ኧረ ኡኡ እንደው ፈገግ የሚያሰኝን ይሄ ነገር። ወታደር አሸቦ በርበሬ ይሰርቃል። ይሄን ሁላ ጭነው ጭነው የት ሊያደርጉት ነው? እኔ ግራ የገባኝ ነገር ነው። ለግብጽ ወይም ለሱዳን ሊሸጡት ነው። በሐራጅ ሳይሸጡት አይቀርም። ይሄ ሁላ ጓዝ ተጭኖ ተጭኖ መቼም የእነሱ ቅማላሞች ቅማላቸው ስለማያልቅ እና ብለው ብለው ወሎ ምድር ከች ብለው ነበረ። ወሎ ጁንታ የሚመጣው ለልመና ነበር ማሲንቆውን ይዞ። ዛሬ የበላበትን ወጭ ሰባሪ ወሎን ማሻ ከተማን ሊያጠፋ ከቻለ ግን ምንም አንድም ሳያስተርፏቸው አርገው ብልት ነው ያደረጓቸው። ለምደዋል እየተሽለከለኩ መብላት። ይሄ ማሻ መቅደላ ማለት በላሊበላ ስለሚመቻቸው በላሊበላ አርገው ነው የገቡት። ማን ነው የሚመራቸው? የውስጥ ጁንታ ይኖራል። እነዚህ አዋቸው እነዚህ ራሱ የእነሱ ምርኮኞች ናቸው። ስለዚህ ንቁ፣ እንንቃ። በተለይ ወሎ አካባቢ የሚያነቃቃ ህብረተሰብ የለም። ምን አይነት ግፍ ነው እየሰሩ ያሉት? አሁን እዚህ በገሪና ገርባ ምናምን የሚባል ሀገር እንዴት አይነት አረመኔያዊ ስራ እየሰሩ ነው ያሉት? ስንት ልጆች ሲያለቅሱ ሰማለሁ እኔ። አንዲቷ ልጅ ስትናገር ሰምቻታለሁኝ። አንዲቷን ሴት ግጥም አድርገው አስረው ሰውነቷን በሙሉ ግፍፍፍፍ አድርገው እጭድ እጭድ ላይ የሚያንከባልሉ፣ ኧረ አዑዙ ቢላ እንደው ለጆሮ አይስማ፣ ወላሂ እንደው ለጆሮ አይስማ የእነሱ ስራ። እውነት ይሄ ልጅ የማይረሳው ስራ እኮ ነው እየሰሩ ያሉት። ያ አላህ። እና ስለዚህ እነዚህን አረመኔዎች፣ እነዚህን የሊጥ ሌባዎች ማለት ነው ልንጠነቀቃቸው ይገባል። ስለዚህ ይችን ለማስታወስ ያህል ነው። ኢንሻአላህ ቪዲዮ ከተመቻችሁ like፣ share፣ comment አስቀምጡልኝ ሀሳብ አስተያየታችሁን። በቀጣይ ቪዲዮ ውስጥ የምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።